ፊሊፕስ ይባላል። ያው ሰዎቹ አያረጁም ብዙ ጊዜ ወጣት ምንም እንትን አያስፎግሩም፣ በቃ አያስፎግሩም ምንም።
ፊሊፕስ ሰፈር ሰዎቹ ስለማያረጁ።
ወጣት ነው የሚመስሉት ሁሉ።
አዎ።
አያረጁም። በቃ ትልልቅ ሰዎች ሽበት እንኳን እኛ እንኳን አሁን ሸብተናል።
ስንት ዓመት ነው አንተ?
እኔ 34 ዓመቴ ነው እንግዲህ ሸብቻለሁ፣ ተመልጫለሁ። የዘንድሮ ኑሮ በቃ ፊሊፕስ አያደርገንም። ለዛ ነው።
ይህ ሰፈር ፊሊፕስ ነው የሚባለው። ያው ዮሐንስ አካባቢ ነው፣ ግን ፊሊፕስ ነው የሚባለው።
ለምንድን ነው ፊሊፕስ የምትሉት?
አናረጅም፣ አናረጅም።
አሁን አንቱም ለማለት አንተም ለማለት ተቸግሬያለሁ።
ይከብዳል።
አሁን ያለንበት ፊሊፕስ ሰፈር ነው የሚባለው።
እንግዲህ በጣም የሚገርመው እንዳየኋችሁ ፊሊፕስ ሰፈር ያላችሁ ሰዎች ወይ ላንቱ ወይ ላንተ አትመቹም፣ ግራ እያጋባችሁ ነው። አንተ ስንል እድሜያችሁ በጣም የሄደ ነው ይባላል። አንቱ ስንል ደግሞ ወጣት ናችሁ።
አዎ፣ ግን በእድሜም ያው ከፍተኛ ነን እና ስለ ፊሊፕስ ሰፈር ታሪክ ትንሽ ጣል ባደርግላችሁ የድሮ ሰው መቼም ፊሊፕስ ነው የሚባለው። የድሮ ባትሪ ድንጋይ ፊሊፕስ በሚባለው ቶሎ ባለማርጀታችንም አንድም አልወደቅንም፣ ጠንካሮች በመሆናችን ነው።
ቶሎ ባለማርጀታችሁ ነው። አዎ፣ እንግዲህ እርስዎ እኮ ሽበትም የለቦትም ጸጉሮት ላይ። እድሜው ምን ያህል?
እድሜ አሁን ህዳር ማርያም ሲመጣ 52 ሊይዝ ነው። እንግዲህ ቀለሟን እንኳን የጸጉሯን አላቅም። ያው በዛችሁ ፊሊፕስነቴ strong ሆኜ ነው ያለሁት አሁንም።
ፊሊፕስ ለመሆን ምን ይመከራል?
ደስታ ነው። ሁል ጊዜ ራሃ ነው። ሁል ጊዜ ጥሩ ማሰብ ነው። ጥሩ ነገር ካሰብክ ጥሩ ነው የምትሆነው እኮ። ጥሩ ነገር ካለ ጥሩ ላይ ነው የምትመጣው። ጥሩ ነገር ከሌለ ነው ጥሩ ነገር የማይመጣው አይደል? ጥሩ ነገር ስላለ ጥሩ ነገር ሁል ጊዜ አዲስ ያደርጋል። አዲስ ህይወት እንድትኖር አዲስ ነገር ከፊት ለፊት ይጠብቃል። አዲስ ነገር ታገኛለህ። አዲስ ነገር ትሰራለህ። አዲስ ትሆናለህ።
ምንም ጭንቀት አያስፈልግም። ያገኘኸውን ቀማምሰህ ተመስገን ብለህ መኖር ነው። ሰው እኮ የሚያስበው ገና ከሌ መኪና ገዛ፣ ከሌ ቢሊዮነር ሆነ፣ ያ አይደለም። እሱ ማሰብ ያለበት የቅርቡን የሰጠውን ነገር ጎርሶ ልጆቹን አጉርሶ ከተኛ ትልቁ ፊሊፕስ የሚሆነው እድሜ የሚሰጠው በዚህ ነው ብለን ነው ማምነው እኔ።
የሚያስጨንቅ ነገር ቢመጣም አለመጨነቅ ነው።
ኧረ ጭንቅ ያለ መቃብር አይሞቅም። የምን ጭንቅ ነው? ፏ ፏ ይላል ዶጩ የሚባለው በዛ ነው። በዳሰን ሰፈር ላይ ጋሼ ማሙዬ የሚባል ማዕረግ አግኝቻለሁኝ። በጣም ደስተኛ ነኝ። ፏፏ ይላል ዶጩ ማለት ያው ፊንፏም የሚባል ባህሪ ስላለኝ ባዝች አጠራሬ ደስተኛነቴ ነው። እቺ ፊንፏም ማለት በጣም ደስ ሲለኝ ከውስጤ የመጨረሻው ስሜት መግለጫ ናት። ፏፏ ይላል ዶጩ እላቸዋለሁ፣ ይስቃሉ።
ስለዚህ ላለማርጀት ቶሎ
ላለማርጀት ቶሎ አለመጨነቅ ትልቅ ነገር ነው ብዬ አምናለሁ። ፊሊፕስ ባትሪ ድንጋይ ማለት ጋሽ ማሙዬ ማለት እኔ ነኝ።
እኛ ድሮ ስፖርት ነው። አሁን እንደ ድሮ እንዳሁኑ ሱስ የለም። ያ ነው እድሜን የሚያረዝመው።
ለአሁኑ ወጣት ፊሊፕስ እንዲሆን ምንድን ነው የሚመክሩት እርሶ?
ስፖርት የስራ ይብላ፣ ከሱሶች ነፃ እንዲሆን እመክራለሁ።
ነፃ መሆን፣ ራስን አለማስጨነቅ፣ መስራት እና ከተለያዩ ሰዎች ደግሞ ራስን መጠበቅ፣ ወጣት መስለህ ትኖራለህ።
ሴትየዋ ባለቤቷ እንዲህ እንደ ፊሊፕሶቹ ቢሆንባት ወይም ቢሆኑባት የእግር ውሃ ካሞቀች በኋላ እግርህን ልጠብህ እንዳትል ቸገራት። እግሮን ልጠቦ እንዳትልም አልሆንልሽ አላት። በመጨረሻ የሞቀውን ውሃ ይዛ ከባሏ ግርጌ በርከክ አለችና እግር ከገበታ የሚል ቀጭን ትዕዛዝ ሰጠች።